ነገር ግን ፎቶ literally ከዚህ የተወሰደ ነው። እንግዲህ አይን ያለው ሰው ያያል አይደለ? የዚህ ፎቶ ትርጓሜ ምንድን ነው? እንግዲህ the creation of Adam ነው ብያችኋለሁ። የሰው ልጅ ፍጥረት። አንድ ማንነቱ ያልታወቀ ሰው የጻፈውን comment ላንብብላችሁና እሱን ከማብራራት እንጀምራለን። ይህንን ቃል ባይቱ ኪንግሹ የሚለውን ጉግል ላይ ሄዳችሁ search ብታደርጉት፣ ቃሉን ኮፒ አድርጋችሁ እዛ paste ብታደርጉት ፖፖ ላይቭን ነው መጀመሪያ ላይ የሚያመጣላችሁ። እዛ ውስጥ specially privacy policy ዎች ላይ አንዳንድ በግልጽ የነገሩን የሚወስዱብን ነገር አለ። ጽፌያችኋለሁ፣ እነሱን ላንብብላችሁ። ሰላምና ጤና ባላችሁበት ቦታ ይብዛላችሁ። አላፈኳችሁ? እኔ ናፍቃችሁኛል። እንዴት ናችሁ የተወደዳችሁ ቤተሰቦች? እንግዲህ በዛሬ መርሃ ግብራችን ስለ ፖፖ ስለሚባለው live application ነው የምናወራው። ስለዚህኛው አንድ ነው ከታችም ከላይም ያለውና በዚህ app አማካኝነት እንዴት በጣም ብዙ ወጣቶች እየታጨዱ እንደሆነና app ኡን ለመጠቀም ስልካችሁ ላይ ስታወርዱም accept የምትሏቸውን term and service የፖፖ ላይቭ application ማለት ነውና privacy policy የሚባሉ agreement ኦች አሉ፣ ስምምነቶች ማለት ነው። በእነሱ ስምምነቶች ውስጥ እናንተ ማታነቧቸው እኔ ግን ያነበብኳቸው እነሱ የነገሩን ከእናንተ የሚፈልጉትና የሚወስዱት ነገር አለ፣ ያልነገሯችሁም የሚወስዱት ነገር አለ። እሱን በማስረጃ ተመርኩዘን እንመለከታለን። እንደተለመደው ለዚህ ቻናል አዲስ የሆናችሁ ሰዎች subscribe እና like በማድረግ ጀምሩ። ታዲያ ይህ ፖፖ የተባለው application ምን አይነት ቤት ነው የሚለውን ከማውራታችን በፊት ስለ እናንተ ቤት እናወራ።
ቀጣዩ መርካቶ ፒያሳ ልትሆን ነው። የፈረሰችውን ፒያሳ መልሶ ለማልማትና የንግድ ቀጠና ለማድረግ በመንግስት በኩል ከፍተኛ ስራ እየተሰራ ነው። እኛ ደግሞ በአድዋ ሙዚየም ፊት ለፊትና በግዙፉ ተርሚናል ጎን የንግድ ማዕከል ይዘንላችሁ መጥተናል። የንግድ ሱቆችን ከ3.9 ሚሊዮን ብር እስከ 7 ሚሊዮን ብር አጠቃላይ ክፍያ ያላቸው ሲሆን ከ900 ሺህ ብር ቅድመ ክፍያ ጀምሮ በመክፈል ቀሪውን በ1 ዓመት ከ6 ወር ውስጥ ከፍለው ማጠናቀቅ ይችላሉ። ይፍጠኑ፣ ያሉን ሱቆች ውስን ናቸው።
እንግዲህ ወገኖቼ ይህን application ማን የሰራው፣ ከየትስ ነው የመጣው የሚለውን ነገር ለማጣራት እናንተም ከሞከራችሁ፣ እኔ ሞክሬ ስለሆነ ማለት ነው፣ ከሞከራችሁ እርግጥ የሆነ specific የሆነ ማስረጃ አታገኙም። በጣም ብዙ አይነት ብዥታ የሚፈጥሩ መረጃዎች ነው ጉግል የሚሰጣችሁ ወይም ደግሞ የምታነቧቸው website ኦች ላይ የምታገኙት። እና ይኸውላችሁ አንድን application ጠልቆ ለመረዳት፣ application ን ብቻ አይደለም፣ የሆነን ነገር ጠልቆ ለመረዳት በዋናነት ከየት ነው የመጣው የሚለውን ማወቅ በጣም አስፈላጊ ነው። ምክንያቱም ከቆሸሸ ጋን ውስጥ ንጹህ ስለማይቀዳ። ነገር ግን ማንነቱን ለእናንተ ለመንገር ብዙ ነገሮችን ካነበብኩና ካየሁ በኋላ ብዙ በቃ እንዳልኳችሁ ግራ እንዲገባችሁ ስለሚፈልጉ ማንነታቸውን በግልጽ አይነግሯችሁም። ነገር ግን አንድ Reddit የተባለ የስልክ application እንዲሁም ደግሞ website አለ። Reddit ማለት ብዙ ጥያቄዎች ያሏችሁ ነገሮች ካሉ ትጽፉና እዛ ላይ ቀጥታ ከሰዎች ነው ምላሽ የምታገኙበት፣ የምታውቁት ታውቁታላችሁ። እና ታዲያ እዛ website ላይ Reddit የሚባለው ላይ subreddit አለ። ፖፖ ላይቭ scam ነው ወይስ ትክክለኛ ነው፣ አጋንንታዊ ነው አይደለም የሚለውን አንዳንድ ምናልባት publicly ለሕዝብ ያልተናገሩትን ነገር መመለስ የሚችሉ የውስጥ አዋቂዎች ካሉ እድሉ ሲሰጥ አንድ ማንነቱ ያልታወቀ ሰው የጻፈውን comment ላንብብላችሁና እሱን ከማብራራት እንጀምራለን። እንግዲህ subreddit ኡ ይሄ የምትመለከቱት ነው። እናንተ እዚህ ጋር፣ እኔ እዚህ ጋር ነው የምንመለከተው። ትራምፕ 3385 በሚል ማንነቱ ባልታወቀ አንድ ሰው ነው የተጻፈው። ሴት ወይ ወንድ ልትሆን ትችላለች። እንደዚህ ይላል እንደምታነቡት፣ ባይቱ ኪንግሹ or ፖፖ ላይቭ ይላል። ትርጓሜውን ይሄንን ቃል ባይቱ ኪንግሹ የሚለውን ጉግል ላይ ሄዳችሁ search ብታደርጉት፣ ቃሉን ኮፒ አድርጋችሁ እዛ paste ብታደርጉት ፖፖ ላይቭን ነው መጀመሪያ ላይ የሚያመጣላችሁ። እና ባይቱ ኪንግሹ የቻይነኛ ቃል ነው ወገኖቼ፣ እና ትርጓሜውን ምናልባት translator ላይ ከታችሁ ማየት ትችላላችሁ። ቀጥታ ወደ እንግሊዝኛ ሲተረጎም White Rabbit Love Letter የሚል ነው የሚያመጣላችሁ። የነጯ ጥንቸል የፍቅር ደብዳቤ ማለት ነው። እንዴት አድርገው እንደሰፉት አላቅም። እንቀጥለው። ወይም ደግሞ ፖፖ ላይቭ ይባላል አለ የዚህ Reddit ጸሐፊ። Poppo Live is a Chinese funded app registered in Singapore። ወይም ደግሞ ፈንዱን በጀቱን የሚያገኘው ከ Chinese ወይም ደግሞ ከቻይና መንግስት ወይ ከቻይና ካሉ ድርጅቶች ነው። ነገር ግን የተመዘገበው ሲንጋፖር ላይ ባለ license ነው ይለናል። They use the phone data and metrics to get your telemetrics ይላል። Telemetrics ማለት ወገኖቼ science of collecting data from remote objects ይለዋል። ከዛ sending it electronically። ይሄ ማለት እናንተ በሌላችሁበት ቦታ የሆነን data ሰብስባችሁ ሳትመጡ፣ ራሳችሁ መታችሁ ሳትወስዱት data ውን ከዛ ቦታ ቀጥታ ወደ እናንተ የምታስተላልፉበት መንገድ ማለት ነው telemetrics። ታዲያ telemetrics ኦች አሁን የነገርኳችሁ ማለት ነው የእናንተ የግል data፣ በደንብ እንመጣበታለን ከትንሽ ቆይታ በኋላ እሱ ላይ።
ከ impoverished country ነው ይላል፣ ወይም ደግሞ ድሃ ከሚባሉ ሀገራቶች ማለት ነው፣ including ኢትዮጵያን ጨምሮ ማለት ነው። ትኩረት የሚደረገው አፍሪካ ውስጥ ያሉ አንዳንድ ሀገሮች እና እንዲሁም ደግሞ ኤዥያ ላይ ያሉ አንዳንድ ሀገሮች። ለምን መሰላችሁ? ድሃ ሀገሮች እዚሁ Reddit ላይ ተናግሮታል። ድሃ ሀገሮች እንደነዚህ አይነት application ኖች ወይም ደግሞ internationally የሚሰሩ application ኖች ውስጥ ገብተው transaction መፈጸም አይችሉም። አንደኛ access ኡም የለም፣ ሁለተኛ ደግሞ ጨላውም የለም እና እዛ ላይ ቁጭ ብለህ እንግዲህ ፖፖ የሚባለው application ሂደቱን የምታውቁ ሰዎች ታውቃላችሁ። እዛ ላይ ብዙ impoverished አገር ላይ ያሉ ሰዎች ቁጭ ብለው የሆነ ሰው ገንዘብ እስኪሰጣቸው፣ coin ሊሆን ይችላል whatever፣ እዛ ላይ transaction የሚካሄድባቸውን currency ዎች ለመቀበል ቁጭ ብለው የሚሰሩ ሰዎች ናቸው። የሚፈለገው የእናንተን ቁጭ ማለት ስለሆነ ማለት ነው። ለምን እንደሆነ እንመጣበታለን። ታዲያ ወገኖች፣ የትኛውንም application ስልካችሁ ላይ ስትጭኑ መጫን ብቻ ሳይሆን እያደረጋችሁ ያላችሁት application ኑ ከሚላቸው ነገሮች ጋር በውስጥ አዋቂነት እየተስማማችሁ ነው ያላችሁት ማለት ነው። Term and service እና privacy policy የሚባሉ ዋና ዋና agreement ኦች አሉ ማለት ነው እና በጣም ረዥም ናቸው። Specially ደግሞ በ capital letter ስለሆነ የሚጻፉት ብዙዎቹ ለማንበብ interesting እንድትሆኑ አይፈለግም። ለመሰላችሁ እዛ እያነበባችሁ ያላችሁ የሆነ የማትፈልጉትን ነገር እንደሚያደርጉ ሲገባችሁ application ኑ አይ አልጠቀምም እንዲህ የሚያደርጉማ እንዳትሉ ነው። በጣም boring እንዲሆን በጣም ብዙ የሚያደርጉት specially ደግሞ capital letter ሙሉ ጥቅጥቅ ብሎ ሲጻፍ interesting አይደለም ለማንበብም። ከዛ ውስጥ specially privacy policy ዎች ላይ አንዳንድ በግልጽ የነገሩን የሚወስዱብን ነገር አለ። ጽፌያችኋለሁ፣ እነሱን ላንብብላችሁ ወገኖች። እንግዲህ ይሄ privacy policy ስልካችሁ ላይ ይህንን application ስትጭኑ አለች፣ በትንሿ ከታች ነው ያመጣት። በትንሿ ለምን እንዳትዩዋትና ዝም ብላችሁ accept ብላችሁ ዘው ብላችሁ ገብታችሁ ዘው ብላችሁ እንድትጠፉ ስለሚፈለግ፣ ነገር ግን እዛ ጋር ካገኟቸው አንዳንድ ነገሮች ለእናንተ ልንገራችሁ። የመጀመሪያው የሚወስዱት ማለት ነው data፣ ከእናንተ የሚወሰዱት data ዎች PII የሚባል አለ። PII ማለት personally identifiable information ይባላል። PII ማለት ወገኖቼ የእናንተን የግል data፣ anything ስልካችሁ ላይ የሚገኝ anything እናንተን የሚመለከት data ሊሆን ይችላል። Personal identifiable information about you may be collected during download process ወይም ደግሞ ስልኩ ላይ ይህንን application ስትጭኑት በ process ኡ መካከል የሚቆጥር percent ብቻ ሳይሆን የምንወስደውም data አለ ነው። When you install the service on your device ይላል። ወይም ደግሞ ስልካችሁ ላይ ይህንን አገልግሎት ስትጭኑ and registered with Poppo Live, they access address book, contact information, name, numbers, email and any social media ID ይላል። ይሄ ማለት ወገኖች የሚቀራቸው ነገር የለም ማለት ነው። እናንተ ስልክ ውስጥ ያለ የእናንተ ብቻ ሳይሆን የእናንተ address book ወይም ደግሞ contact information ኣችሁ ውስጥ ያለ የተመዘገበ ስልክ፣ save የተደረገ ፎቶ ካለው ምን አለፋችሁ እንቀጥለው ዝም ብለን ማለት ነው። ሌላ ችግር እንዳንፈጥር ደግሞ። User geographical location, device and connection information, IP address, device capability and bandwidth ይላል። ብዙ application ኖች በዋናነት ገንዘብ የሚሰሩት እናንተ gift ስትገዙ ከእናንተ ላይ ጥንጥ ጥንጥ እየወሰዱ ብቻ አይደለም። ነገር ግን የእናንተን data በዋናነት mine በማድረግ በመሰብሰብ data broker ነት የሚሰራሉ ማለት ነው ወገኖች። Data broker ማለት ልክ እንደ ቤት ነጋዴ፣ እንደ ሽንኩርት ነጋዴ data brokers የሚባሉ አሉ፣ ወይም ደግሞ የመረጃ ደላሎች ትላልቅ ድርጅቶች ናቸው። ስለዚህ የመረጃ ደላላ እንድትሆን መረጃ ከሰው እንዴት መሰብሰብ እንዳለብህ ማወቅ አለብህ። ከሰው መረጃ ለመውሰድ ደግሞ specially personal የሆኑ መረጃዎችን ለመውሰድ ሄደህ ስጠኝ ስራ ወይም ደግሞ ወይም ልግዛችሁ ስላልክ ሰው የራሱን የግል መረጃ አውጥቶ አይሸጥልህም። ስለዚህ ብልጥ መሆን አለብህ ነው። የእነሱን መረጃ ተቀብለህ ለሆነ ነገር እንደምትጠቀምበት አስመስለህ የሆነ application ትሰጣቸዋለህ፣ የሆነ ሶፍትዌር ትሰጣቸዋለህ ማለት። ስለዚህ እዛ ሶፍትዌር ላይ ገብተው ሲዝናኑ አንተ በጀርባ በኩል data ቸውን እያወጣ ትቸበችበዋለህ ማለት ነው። ወገኖቼ ልክ ይህንን የተረዳችሁ ቀን ስልካችሁን ለመደወያ ብቻ ትጠቀሙታላችሁ። I'm telling you ወገኖቼ። እና ከጻፉት በጣም ብዙ ነገሮች ውስጥ ሲደመድሙት እንደዚህ ይላሉ። We may also share anonymous information with third parties ወይም ደግሞ የእናንተን መረጃ ለማይታወቁ ለሶስተኛ ወገኖች አሳልፈን ልንሰጥ እንችላለን። Including advertisers ማስታወቂያ ለሚሰሩ ድርጅቶች እንዲሁም ደግሞ investors ይላል። Investors። ታዲያ ወገኖቼ ይሄ application ፖፖ የተባለው ማለት ነው data broker ነው። በዋናነት የሚሰራው ይህንን ነው እና data broker መሆኑ ብዙ አያስደንቃችሁ። ሌላው ለምንድን ነው ጠይቃችሁ ታውቃላችሁ? ብዙ እንግዲህ ይህንን የሚሰሩ ሰዎች ስለማትጠይቁም ነው አንዳንድ ነገሮች ውስጥ ገብታችሁ በዛ በኩል አጋንንት የሚገናኛችሁ። ስትገቡ እንደምታውቁት የዚህ application ላይ ስትገቡ ፊታችሁ scan ይደረጋል። እንደዚህ እያላችሁ እንዲህ እያላችሁ ወደ ታች ወደ ጎን ማለት ነው። እንግዲህ ከጀርባም ፊት ካላችሁ ዞራችሁ scan ታስደርጋላችሁ ማለት ነው።
Stop the cap.
እና face authentication ነው ይላሉ። ማንነታችሁን ለማረጋገጥ፣ ማን እንደሆናችሁ ለማወቅ ነው ብለው ያው ለራሳችሁ ጥቅም እንደሚሰሩ ነው የሚነግሯችሁ። በመጀመሪያ የእኛ ሀገር ሕዝብ especially አፍሪካ ውስጥ ያለ በጣም በርካታ ሰው የሚሸወደው ውጭ ሀገር ያለ የሆነ ሀገር ያለ company ለእኔ ያስብልኛል ብሎ ስለሚያስብ ነው። እንኳን ውጭ ሀገር ያለ company ይቅርና ወገኖቼ፣ አጠገባችሁ ያሉ የሚወዷችሁም ሰዎች ለእናንተ የሚያስቡት ከእናንተ የሚያገኙት ጥቅም ስላለ ብቻ ነው። ስጥ ይሰጥሃል፣ እከክልኝ ልከክልህ ነው አሁን ያለው law ና ህግ። የሆነ ነገር በነፃ ያገኛችሁ ከመሰላችሁ ይኸውላችሁ አይናችሁን አስረው ከኪሻችሁ ብዙ ነገር እየወሰዱ እንደሆነ እወቁ። ለዛ ነው ባለፈው ነግሬያችኋለሁ። If something is free, you are the product የሚባል አባባል አለ። የሆነ ነገር በነፃ ካገኘው እኔ እኮ አልከፍልም፣ ያው 2 ሰዓት በሰዓት ትቀመጣለህ፣ በቀን ትቀመጣለህ፣ ይገጩሃል መላ ምናምን እኮ በላ ብቻ አይደለም የሚገጩ፣ purposeless በሚያደርግ መኪናም ጭምር እንጂ። ታዲያ በርካታ website ኦች ላይ ስመለከትና ሳነብ ከዚህ company ጋር ስሙ ተያይዞ የሚነሳ አንድ ድርጅት ይሁን ምን እንዲሁን አላቅም፣ Hyper Chat Limited የሚባል አንድ ድርጅት፣ እንዳልኳችሁ ድርጅት ይሁን I don't know፣ ግን በዋናነት AI ላይ የሚሰራ ድርጅት ነው። እና ፊታችሁን scan አድርጋችሁ ስትገቡ እዛ ጋር ስትቀመጡ መንቀሳቀስም አይቻልም አሉ። የሆነ ሰው ከገባ ከእናንተ ውጪ ይቀጣችኋል፣ ገንዘባችሁን አይሰጣችሁም። ስለዚህ የሚፈለገው እኔ live ላይ ስገባ ወይም ደግሞ ሴቶች ይበረታታሉ፣ እንመጣበታል ለምን ሴቶች እንደሚበረታቱ። አይ ሴቶች እና ስትገቡ ፊታችሁ ቀጥታ መታየት አለበት። ከጀርባ ምንም አይነት ይኸው ማስታወቂያ ወይ ደግሞ የሆነ ጽሁፍ አይነት ነገር መግባት የለበትም። ዝንቦች እያስቸገሩኝ ነው። እና 2 ሰዓት ወይ 3 ሰዓት እንድትቀመጡ ይፈለጋል። Task ነው ይሄ እንግዲህ። ይህንን ካደረጋችሁ የሆነ ገንዘብ ይሰጣችኋል። ለምንድን ነው እናንተን የሚፈልጓችሁ እዛ ጋር ለ2 ሰዓት? መጠየቅ እኮ አለባችሁ አይደል? ለምንድን ነው ሌላ ሰው ሳይገባ interrupted ሳይኖር ሳይሆን ቀጥታ ከካሜራዋ ጋር እየተያያችሁ ማውራት ካለባችሁ እያወራችሁ? እንዳውም በጣም ብዙዎቹ ሲናገሩ ምንም አታወራም፣ ተዘፍዝፈህ ቁጭ ብለህ 2 ሰዓት እስኪሞላ ነው የምጠብቀው ከካሜራው ሳትነሳ። እና ይኸውላችሁ በጣም በርካታ የሆኑ AI algorithm trainer የሚባሉ application ኖች አሉ። በግልጽ አይደለም የሚሰሩት፣ እንዳልኳችሁ disguised ሆነ ነው የሚመጡት፣ በሆነ ነገር ተሰውረው ነው የሚመጡት። ሰዎች እንግዲህ ያው ሰው ሰራሽ አስተውሎት ሲባል በዋናነት ሰዎች እንዴት ያስባሉ፣ እንዴት ይኖራሉ፣ እንዴት ነገሮችን ይፈጽማሉ የሚለው ተጠንቶ ነው አደለ? ሰው ሰራሽ ሰው ማለት ነው። አስተውሎቱን ቢሆንም ቢወስዱት እነዚህ አስተውሎቶች፣ ሰው ሰራሽ አስተውሎቶች መሰልጠን ይገባቸዋል። The more they train, the better they become አደለ? ስለዚህ የሚያሰለጥኗቸው በዋናነት ከሆኑ app ኦች ጋር አስታክፈው ነው ማለት ነው። ስለዚህ አንተ እዛ ጋር ቁጭ ብለህ በምታደርገው እንቅስቃሴ በፊት gesture ነው የሚባለው፣ እነሱ data ንም ወስደው የሆነ AI ንም ደግሞ ያሰለጠኑ ነው ማለት ነው። በጣም በእርግጠኝነት ነው የምነግራችሁ AI algorithm trainer ም ነው ይሄ ፖፖ የሚባለው application። ይኸውላችሁ አንድ ነገር ተረዱ። ህይወት መንፈሳዊ ነው። በደንብ ማስተዋል አለባችሁ። የሆነን ነገር ሰዎች ሲያደርጉ especially ውጭ ያሉ ትላልቅ company ዎች የሚያደርጉትን ነገር የሚያደርጉት ዝም ብለው ገምተው አይደለም። መንፈሳዊ እይታው ተጠንቶ፣ social እና psychological እይታው ተጠንቶ ነው። ዝም ብሎ የሆነ application ወይ የሆነ ሶፍትዌር፣ ፊልም፣ የሆነ ዘፈን አይለቀቅም። Especially ውጭ ባሉት አገሮች ላይ ማለት ነው። ይኸውላችሁ መጽሐፍ ቅዱስ ላይ አሁን ድረስ የሚጎበኙትን ፒራሚዶች የሰሩት 400 ዓመት ባሪያ ሆነው በግብፅ ምድር የኖሩት የእስራኤል ልጆች ናቸው፣ ወይም ደግሞ እስራኤላውያን ናቸው። ታዲያ እስራኤላውያን 400 ዓመት ፈርዖን ባሪያ አድርጓቸው ሲያበቃ ያሰራቸው የነበረው እነዚህ ትላልቅ ፒራሚዶች አሁን ድረስ ሰው የሚያጨበጭበላቸው ናቸው። ነገር ግን ፈጣሪ እግዚአብሔር ከላይ ሆኖ ሲመለከታቸው ሕዝቤ በባርነት ተሰቃይተዋል አለ። እነሱ celebrate የሚደረግ ነገር እየሰሩ ነው፣ አምላካቸው ሲያያቸው ግን ባሪያ ናቸው አለ። ታዲያ ለፈርዖን መጣና ይሄ ሕዝብ አለ ያገለግለኝ ዘንድ ያመልከኝ ዘንድ ልቀቀው ብሎ ከፈርዖን እጅ በበረታች ክንድ ሲያስለቅቀው እንመለከታለን። አይ ምን ችግር አለው እኮ 10 ዶላር በወር ይሰጠዋል። ባርነት ውስጥ እንዳለህ ግን አታውቅም። አላማን፣ ሃይማኖትን፣ ጊዜን በሙሉ አልባሌ ለሆኑ ነገሮች አጥፍተህ ስታበቃ አሁን ደግሞ በዘመናዊ ዓለም ስልጣኔ ውስጥ ባሉ አንዳንድ መርዛዊ application ኖች ውስጥ በጣም ብዙ ወጣቶች ነሆለል እንዲሆኑ ተደርጓል። ሌላው በጣም ያስደነቀኝ ወገኖች ይህንን application install እንድታደርጉ invitation link ሲላክላችሁ ከሌላ ከ app ኡ ተጠቃሚዎች ከሚመጡት የ page ፊት ለፊት ላይ ካሉ ገጾች ውስጥ ይሄ የምትመለከቱት አንደኛው ነው እና እንደምታዩት "Find the one who belongs to you" የሚል አይነት እሳቤ አለ። ወይም ደግሞ ኑና የእናንተ የሆነው ነገር እኛ ጋር ስላለ መታችሁ ያ የእናንተ የሆነውን ነገር አግኙት አይነት ነው።
ከታች ደግሞ የተቀመጠውን ፎቶ ነው ላስረዳችሁ የምፈልገው። እንደምትመለከቱት ከታች ሴት አለች። ሴቷ ደግሞ የሆነ እጇን ዘርግታ የሆነ ነገር ለመንካት እየሞከረች ነው። ከላይ ደግሞ የሚንሳፈፍ የሚመስል ወንድ አለ። እሱም ተመሳሳይ ሴቷ ልትነካው ካለው ነገር ጋር በጣታቸው ሊገናኙ አይነት ማለት ነው። ይህንን ሳወራችሁ የሆነ ፎቶ ትዝ አላላችሁም? የምታውቁት ከሆነ እንግዲህ ማይክል አንጀሎ የተባለ አንድ ሰዓሊ ቫቲካን ከተማ ውስጥ ባለ አንድ ቤተ እምነት ውስጥ የሳለው ስዕል አለ። በጣም famous ነው። The Creation of Adam ወይም ደግሞ የአዳም ፍጥረት ወይ የሰው ልጅ ፍጥረት ይለዋል። ይሄ የምትመለከቱት ፎቶ ማለት ነው። እንግዲህ አንዳንድ ነገሮች blur የተደረጉት ልቅ ሆነው ስለተሳሉ ነው ስዕሎቹ እና በጣም famous ነው። ብዙ ፊልሞች ላይ፣ ብዙ ጽንሰ ሀሳቦች ላይ፣ ብዙ ideology ዎች ይራመዱበታል። እንግዲህ ምናልባት ሀሳባችን ስላልሆነ ማለት ነው። ነገር ግን ፎቶ literally ከዚህ የተወሰደ ነው። እንግዲህ አይን ያለው ሰው ያያል አይደለ? የዚህ ፎቶ ትርጓሜ ምንድን ነው ነው? እንግዲህ the creation of Adam ነው ብያችኋለሁ። የሰው ልጅ ፍጥረት ከላይ የምትመለከቱት supposed to be እግዚአብሔር ማለት ነው፣ ወይም ደግሞ ፈጣሪ ነው። ከታች የምትመለከቱት ደግሞ አዳም ነው፣ የሰው ልጅ ማለት ነው። ስለዚህ እግዚአብሔር ፈጣሪ አዳምን የሰው ልጅን በራሱ እጅ ለራሱ አበጀው የሚል አይነት ጽንሰ ሀሳብ ነው ያለው። ለዛ ነው ጣታቸው በመነካካት አይነት ሁኔታ ውስጥ ያለው ማለት ነው። እና ታዲያ ጎን ለጎን ላድርግላችሁና በደንብ ተመልከቱት ወገኖቼ። ይሄኛው original ኡ painting የማይክል አንጀሎ The Creation of Adam ይባላል። ፈጣሪው የኃይል ሁሉ ምንጭ የሆነው the source of power የሆነው አካል ፈጣሪ ከላይ አለ። ከታች ደግሞ recipient of the power ወይም ደግሞ የኃይሉ ተቀባይና ተፈጣሪ የሆነው አካል ደግሞ ከታች አለ። አስተውሉ። ይሄኛውንም ተመልከቱት፣ የእነሱ ፎቶ ማለት ነው። ከላይ ወንድ ነው ያለው፣ ከታች ሴት ነው ያለችው። ወንዱ እየተንሳፈፈ ይመስላል፣ ሴቷ ደግሞ የሆነ ነገር ላይ lean ያደረገች የተደገፈች አይነት ይመስላል አይደለ? እንግዲህ እንደምታውቁት በዚህ ፖፖ በተባለው application ውስጥ ለሴቶች ከፍተኛ የሆነ ቅድሚያ ነው የሚሰጠው። ወንዶች ሲመዘገቡ I think የሆነ ደረጃ level 5 ምናምን እንደዛ ነው መሰለኝ የሚባል ደረጃ ሲደርሱ ነው live መግባት የሚችሉት። ሴቶች ግን ገና እንደተመዘገቡ ነው ኑ ኑ ኑ ተብለው የሚያሰጧቸው ማለት ነው። ለምን እንደዛ እንደሚያደርጉ ልንገራችሁ ይላችሁ እና ብዙ እህቶች
ያው ለሴቶች ቅድሚያ የሚሰጥ፣ እናቶችን የሚያበረታታ፣ ቤት ተቀምጠን ምና
ብለው የሆነ ሲንጋፖር፣ ፊሊፒን አካባቢ ባሉ scammer ኦች የተሰራ application ለነሱ በጣም አሳቢ እንደሆነ ያስባሉ። ችግራችሁ ይሄ ነው። አንዳንዶቻችሁ ለእናንተ የሚያስብ በጣም ብዙ አካል እንዳለ ነው የምታምኑት። ለዛ ነው expect አድርጋችሁ ስታበቁ ያ ያሰባችሁት ነገር ሳይሆን ሲቀር ሁሌ እየተሰበራችሁ ህይወታችሁ በዚህ አይነት መልኩ እየቀጠለ ያለው። ግን expect ብታደርጉ በሰማይ የሚኖረውን አምላክ ብቻ expect አድርጉ ወገኖቼ፣ የማያሳፍር እሱ ብቻ ስለሆነ ማለት ነው። ታዲያ ሴቶችን ቅድሚያ የሚሰጠው፣ ሴቶች የሚበረታቱት፣ ሴቶች ገና እንደተመዘገቡ ፊታቸው scan እንደተደረገ live እንዲገቡ access የሚደረገው በዋናነት ከ data broker ነት ባለፈ፣ AI algorithm train ከማድረግ ባለፈ ደግሞ on the way ገንዘብ መስራት ይፈልጋሉ እነዚህ application ኖች ማለት ነው። Transaction አለ እንደምታውቁት። Transaction ማለት እናንተ የሆነ ገንዘብ በገንዘብ በ credit card ወይ ደግሞ whatever በምትችሉት መንገድ ስትገዙና ያንን gift ስትሰጡ ከዛ ከምትሰጡት gift ላይ 30% ይሄ ፖፖ ላይቭ የሚባለው application ይወስዳል። ስለዚህ የ100 ዶላር ከገዛው ለምሳሌ 30 ዶላሩ የሚገባው እነሱ ጋር ነው ማለት ነው። ስለዚህ more transaction አለ ማለት more money እነሱ ያገኛሉ ማለት ነው። On the way እንግዲህ እንዳልኳችሁ በአንድ ድንጋይ አንድ ወፍ ብቻ አይደለም፣ ሁለት ወፍ ብቻ አይደለም፣ ሶስት ወፍ ብቻ አይደለም። ከተቻለ ከተማ ውስጥ ያለውን ወፍ በሙሉ በአንድ ድንጋይ የመምታት ስትራቴጂ ነው ያላቸው። ስለዚህ ገንዘብ ለመስራት በመጀመሪያ በኦንላይን ነገሮች ላይ ፕላን ካደረግክ ገንዘቡን የምትሰራው ከእህቶች ሳይሆን ከወንድሞች እንደሆነ በጣም ግልጽ ነው። ለዛ ነው ኦንላይን ላይ እንደዚህ ኢንተርኔት ላይ ያሉ ብዙ ማስታወቂያዎች ትኩረት አድርገው የሚሰሩት ወንዶች ላይ ነው። ካያችሁ ሴቶችን የሚያሰሩት ለዛ ነው ብዙ ማስታወቂያዎች ማለት ነው። ስለዚህ online transaction ላይ ገንዘብ የሚያወጣው አካል the power of source፣ ልክ ፈጣሪ power of source እንደሆነ ማለት ነው። እነዚህ ደግሞ power of money ናቸው። ገንዘቡ ደግሞ recipient ኦች ተቀብለው application ኑንም እንዲያድግ የሚያደርጉት ገንዘቡን በመቀበልም ረገድ 30% ለ application ኑ እያስቆረጡ እያስቆረጡ application ኑ የሚያበለጽጉት ደግሞ ከታች ያሉት recipient ኦቹ ሴቶች ናቸው ማለት ነው። እንግዲህ I think በትንሹ የሚያስረዷችሁ ይመስለኛል ወገኖቼ። If something is free፣ የሆነን ነገር በነፃ ካገኘኸው you are the product፣ እየተሸጠ ያለው አካል አንተ ነህ ማለት ነው። እንደተለመደው ለዚህ ቻናል አዲስ ከሆናችሁ like እንዲሁም subscribe አድርጉ። በቀጣይ ቪዲዮ እንገናኛለን። እወዳችኋለሁ ወገኖቼ።